ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁ? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ለእኔ ለእናንተ ሰላም የሰጠን እግዚአብሔር አሁንም ለሀገራችን፣ ለምድራችን፣ ለመንግስታችን፣ ለትውልድ፣ ለኢትዮጵያ ትውልድ፣ ለኤርትራ ትውልድ እግዚአብሔር አምላክ በያሉበት ቦታ በኢየሱስ ክርስቶስም ሰላሙን ይስጣችሁ፣ ሰላሙን ያውርድላችሁ። አሜን። ኢየሱስ ጌታ ነው። ከሀገራችን እግዚአብሔር አምላክ ሁል ጊዜ በኢየሱስ ክርስቶስም ሰላም ብቻ ያሰማልን። መርዶ የሰማንበት፣ ሀዘን የሰማንበት፣ ወይታ የሰማንበት ዘመን ሁሉ በቃ ብሎ እግዚአብሔር መልካም መልካም ዜና በኢየሱስም ያሰማልን። አሜን ወይስ? ኢየሱስ ጌታ ነው። አሜን በሉ። አሜን ስትሉ ተስማምተናል። አሜን ይሁን ለሀገራችን ሰላም ማለት ነው። ክብር ለጌታ ይሁን። ተባረኩልኝ። ከእናንተ ጋር የሚገኘው እህታቸው አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተ ክርስቲያን እነሆ በየሳምንት ወደ እናንተ የሚያስተላልፍላቸው ወንጌል ስርጭት ይዤላቸው መጥቻለሁ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። በ YouTube channel ላይ አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። በየጊዜ የሚለቅላቸው ቪዲዮ ወደ እናንተ እንድደርስላቸው ማለት ነው። ጌታ ኢየሱስ ይባርካችሁ። ተባረኩ። ጸጋው ይብዛላችሁ። ነዋሪዎች እንኳን ደህና መጣችሁ። ዘመናችሁ ይባረክ። ተባረኩ። Comment ለመጻፍ ሰሞኑ ይሄ አዲሱ YouTuber comment አይጽፍም፣ መጻፊያው ቦታ ዝግ ነው እያላችሁ ነበረ። አስተካክላለሁ። እሺ፣ ጌታ ኢየሱስ ይባርካችሁ። በውስጥ አስተያየት የሰጣችሁት ዘመናችሁ ይባረክ። ተባረኩልኝ። አስተካክላለሁ ማለት ነው። ጌታ ኢየሱስ ይባርካችሁት። እንግዲህ ወደ ወንጌል ስርጭቴ ርዕሴ ውስጥ እገባለሁ። ርዕሴን በኢየሱስ ስም አነባለሁ። ትንሽ ዛሬ ጉንፋን ይዞኛል፣ ድምፄ ወፈር ብሏል። ጌታ ኢየሱስ መልካም ነው። በቪዲዮ ላይ ደግሞ ትንሽ እየረበሽኩ ከሆነ ምሕረታቸው ይብዛልኝ፣ ይቅርታ ጠይቃቸዋለሁ ማለት ነው። ሶፍት ይዤ ወደ አፍንጫዬ አካባቢ ስጠጋ ምን ሆና ነው እንዳትሉ፣ ጉንፋን ነው፣ ሌላ ችግር የለም። ኢየሱስ ጌታ ነው። ክብር ለጌታ ይሁን። የወንጌል ስርጭትን የርዕሱን ቃል በኢየሱስ ስም አነባለሁ። እንዲህ ይላል። የወንጌል ስርጭት ይልና ኢየሱስን የሕይወት አዳኝ አድርጎ ያልተቀበለው ሰው ከቶ መንግሥተ ሰማይ መግባት አይቻልም ይላል። ማንን? ኢየሱስን የሕይወት አዳኝ አድርጎ ያልተቀበለ ሰው ከቶ መንግሥተ ሰማይ መግባት አይቻልም። መንግሥተ ሰማይ መግባት የምንችለው በክርስቶስ ኢየሱስ በኩል ነው። ወደ እግዚአብሔር መጠጋት የምንችለው በክርስቶስ ኢየሱስ በኩል ነው። ያለ ክርስቶስ ኢየሱስ ውጪ ወደ እግዚአብሔር ልንጠጋ እንደማንችል መጽሐፍ ቅዱስ አስረድቶ ያስተምረናል፣ ይነግረናል ማለት ነው። ኢየሱስ ጌታ ነው። ስለዚህ ወደ እግዚአብሔር ለመጠጋት ኃጢአት አለብኝ፣ በደል አለብኝ፣ ብዙ ኃጢአት ሰርቻለሁ በዘመኔ የምትሉት እህቶቼና ወንድሞቼ በተለያየ ዓለም ክፍል ያላችሁ ይህንን ቪዲዮ የምትመለከቱት፣ ይህን record ለምታዳምጡት፣ የትኛው ኃጢአት ይሁን ትላንት የሰራችሁት ሰርታችሁ ሊሆን ይችላል። ግድ የለም። ዛሬ ግን በንጹህ ልብ ንስሐ ገብታችሁ አባቴ ሆይ ይቅር በለኝ፣ ተመልሻለሁ ከዛ መንገድ፣ ተወጥቻለሁ ከዛ ቦታ ብላችሁ ወደ እግዚአብሔር ለማምጣት ከፈለጋችሁ የኢየሱስ ክርስቶስ ደም ትላንትና ለኃጢአተኞች ነው በመስቀል ላይ ኢየሱስ ደሙን ያፈሰሰ፣ በመስቀል ላይ በእርቃን የተሰቀለው፣ የተንጠለጠለ፣ ያኔ በተንጠለጠለበት ሰዓት ከላዩ ላይ የፈሰሰው ደሙ ዛሬም ትኩስ ነውና የእናንተን ኃጢአት ያጥባል፣ ያጸዳል። የተኛው አጃክስ፣ የተኛው ባርኬና፣ የተኛው ሳሙና አጥቦ ያላጸዳውን በእኔና ባንቺ ላይ የተቀመጠውን ቆሻሻ የሚያጸዳ የክርስቶስ ኢየሱስ ደም ብቻ ነው። አሜን ወይስ? ኢየሱስ ጌታ ነው። ስለዚህ ወደ ክርስቶስ ኢየሱስ ተጠጉና ክርስቶስ ኢየሱስ ጋር ተጣበቁና ንስሐ ገብታችሁ ወደ እግዚአብሔር ደግሞ ወደ መንግስት መግባት ይቻላል ማለት ነው። አሜን። ኢየሱስ ጌታ ነው። በክርስቶስ ኢየሱስ ደም ያልታጠበ ሰው፣ ክርስቶስ ኢየሱስን ያላመነ ሰው፣ ክርስቶስን የካደ ሰው ወደ እግዚአብሔር መንግስት አይደለም መግባት ጥጉንም ማየት አይችልም ማለት ነው። ኢየሱስ ያድናል።
ይህንን ደግሞ መጽሐፍ ቅዱስ አስረግጦ ይናገራል። ዮሐንስ ወንጌል ምዕራፍ 15 14 ሄዳችሁ በደንብ አንብቡ፣ ትረዱታላችሁ። አንደኛ ዮሐንስ መልእክት 1፣ አንደኛ ዮሐንስ መልእክት ምዕራፍ 2፣ አንደኛ ዮሐንስ መልእክት 3ም ሄዳችሁ ተመልከቱ። ኢየሱስ ጌታ ነው። ክብር ለጌታ ነው። አንደኛ ዮሐንስ መልእክት ከምዕራፍ 1ዱን፣ ምዕራፍ 2ቱን፣ ምዕራፍ 3ቱን ክፍሎችን፣ 3 ምዕራፎች አሉ፣ አንብቡት። እንዴት ኢየሱስን ተቀብላችሁ መንግስተ ሰማይ መግባት እንደምትችሉ፣ ኢየሱስን ካልተቀበላችሁ ደግሞ እንዴት መንግስተ ሰማይ እንደሚከለከልላችሁ ከዛ ከቃሉ ትረዱታላችሁ ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እንደነገርኳቸው እንግዲህ መረበሽ ጀምሬያለሁ። በቪዲዮ ላይ ተባረኩልኝ። ኢየሱስ ያድናል። ጌታ ኢየሱስ ይባርካችሁ። ስለዚህ ንስሐ ግቡ። የአባቴ ቡሩካን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉም ያነጻል። አንደኛ ዮሐንስ መልእክት 1:7 ላይ ሄዳችሁ ስትመለከቱ ይህንን ቃልም ታገኙታላችሁ። የክርስቶስ ኢየሱስ ደም ከኃጢአት ሁሉም እንደሚያነጽ እዛ ቃሉ ይናገራል። የልጁ የማ ልጅ? የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ከኃጢአት ሁሉም ያነጻል ማለት ነው። ንስሐ ግቡና ወደ መንግስተ ሰማይ መጠጋት ይሁንላችሁ። አሜን። ኢየሱስ ጌታ ነው። ከዚህ ምድር የምነሳው የአባቴ ቡርቃ መቼ እንደሆነ አናውቅም። ዛሬ ይሁን፣ ነገ ይሁን፣ ማታ ይሁን፣ በዚች አሁን ሰዓት በዚች ውስጥ ይሁን፣ ምን የምናውቀው ነገር የለም። ሁሉም የሚያውቀው እግዚአብሔር ነው። ስለዚህ እኛ ሳንዘጋጅ፣ እኛ ከክርስቶስ ጋር ሳንታረቅ፣ እኛ ክርስቶስ ጋር ሳንተዋወቅ ጥሪያችን ከደረሰ መንግስተ ሰማይ ከቶ መግባት አንችልም ማለት ነው። ስለዚህ በዚህ ምድር ላይ ባለችው ዘመን ባለችው ህይወት እግዚአብሔር በእድሜያችን ላይ እድሜ ሲጨመር ዝም ብሎ አይደለም፣ ምሕረት እያደረገ ነው። ትመለሳለች እያለ ነው። ታጋሽ አምላክ ስለሆነ ነው እድሜያችን ላይ እድሜ እየጨመረ ያለው። ዛሬ ብርሃን ስንመለከት፣ ዛሬ ጨረቃ ስትወጣ wow ጨረቃው ታምራለች የምንልበት ያቺ ጨረቃ ወደ ደም የምትለወጥበት ጊዜ አለ። ይሄ የምንመለከትበት ይሄ ብርሃን ፀሐዩ ወደ ጨለማ የሚለወጥበት ጊዜና ዘመን እንዳለ ነው ቃሉ የሚናገረው ማለት ነው። ኢየሱስ ጌታ ነው። አሜን። ወይስ ቃሉን ክፍል በኢየሱስም አነብላችኋለሁ። እንዲህ ይላል ትንቢተ ኢዩኤል ምዕራፍ 2፣ ትንቢተ ኢዩኤል ምዕራፍ 2 27 ላይ በኢየሱስም አነባለሁ እስከ 29 ወይ 31 ድረስ ያለው ማለት ነው። እንዲህ ይላል፣ እኔ በእስራኤል መካከል እንዳለው እኔ አምላካቸው እግዚአብሔር እንደሆነው ከእኔ በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤ ለዘላለም አያፍራም። ስለዚህ ከዚህ በኋላ እንዲህ ይሆናል። ከዚህ በኋላ እንዲህ ይሆናል፣ መንፈስን በስጋ ለባሽ ሁሉ ላይ አፈስሳለሁ። ወንዶችና ሴቶች ልጆቻቸው ትንቢት ይናገራሉ፣ ሽማግሌዎቻቸው ሕልምን ያልማሉ፣ ጎበዞቻቸውን ራእይ ያያሉ። ትንቢት መናገር ትፈልጊያለሽ? ህልም ማለም ትፈልጋለሽ? ራእይ ማየት ትፈልጊያለሽ? ትፈልጋለህ? የእግዚአብሔር መንፈስ ባንቺ ላይ እንዲፈሰስ ዘንድ ቅድሚያ ኢየሱስን ማወቅ አለብን። ኢየሱስን መቀበል አለብን። ኢየሱስን ስንቀበል ነው የእግዚአብሔር መንፈስ በእኔና ባንቺ ላይ ማፍሰስ፣ በእኔና ባንቺ ውስጥ መኖር የሚችለው ማለት ነው። የእግዚአብሔር መንፈስ በውስጡ ያለው ሰው ራእይ ማየት ይጀምራል። እየሄደ እግዚአብሔር የሚያሳዩ ነገሮችን ያያል። ለሌላው የማይታየው ከጓደኞቹ ጋር እየሄደ ይሁን፣ ቁጭ ብሎ ይሁን፣ እየበላም ይሁን፣ ገና የዛሬ ዓመት ሊሆን ያለው ነገር በራእይ ማየት ይጀምራል። ምን ያለ የእግዚአብሔር መንፈስ በውስጡ ያለ ሰው ማለት ነው። መንፈስ ቅዱስ በውስጡ የሌለ ሰው ግን ራእይ ማየት አይችልም። ትንቢትን መናገር አይችልም። ኢየሱስ ጌታ ነው። ልጅ አጣችሁ ጠንቋይ ቤት የምትሯሯጡ ሰዎች አላችሁ። እውነቴ ነው የምላችሁ፣ ጠንቋይ አይደለም ስለ እናንተ፣ ስለ ራሱ ነገርም አያውቅም። ስለ ራሱ ነገርም አያውቅም። ልጅ የሚሰጥ እግዚአብሔር ነው። ማህፀን መዝጋት የሚችል መክፈት የሚችል እግዚአብሔር ነው። ጠላት እንኳን እየዘጋባቸው እግዚአብሔር ከፍቶ እያለ ጠላት የዘጋ ቦታም ቢኖርም ወደ እግዚአብሔር ተመልሳችሁ እግዚአብሔርን ስትጸልዩ በእግዚአብሔር ፊት ስትሰግዱ ነው እግዚአብሔር የጠላትን እጅ ሽባ አድርጎ ጠላት የቆለፈውን በሩን ከፍቶ ለእናንተ መስጣት የሚችለው እግዚአብሔር ብቻ ነው።
ስለዚህ ጠንቋይ ይችላል፣ ጠንቋይ ጋር ከሄድኩ ልጅ ወልዳለሁ ብላችሁ የምትሄዱ፣ ጠንቋይ ቤት ሄጄ ሀብታም ይሆናለሁ የምትሉ ሰዎች እንዳትሳሰቱ፣ እንዳትሳሰቱ። ጠንቋይ አይደለም ያንቺ፣ አይደለም ያንተ፣ የራሱን ነገርም ጨርሶ አያውቅም ማለት ነው። ስለዚህ ጠንቋይ ቤት ሄዳችሁ ለጠንቋይ ጌታዬ እያላችሁ የምትሰግዱ ሰዎች ትላንት ሰግዳችሁ ሊሆን ይችላል። ዛሬ ንስሐ ገብታችሁ ወደ እግዚአብሔር ተመለሱ፣ ወደ እግዚአብሔር ተጠጉ። አለዚያ የመጨረሻ ቀን ወይታና ጭንቅ፣ ለቅሶ፣ ጥርስ መፋጫ ይሆንላችኋል። ይሄ እንዳይሆን ካላችሁ፣ መጨረሻ ዘመን ብርሃን እንዲሆንላችሁ ከፈለጋችሁ፣ መንግስተ ሰማይ መግባት ከፈለጋችሁ ወደ እግዚአብሔር ተጠጉ። ወደ እግዚአብሔር ደግሞ መጠጋት፣ ከእግዚአብሔር ጋር መገናኘት የምትችሉ ክርስቶስ ኢየሱስም የሕይወት አዳኝ አድርጋችሁ ስትቀበሉ ብቻ ማለት ነው። ኢየሱስ ያድናል። ደግሞ በዚያን ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈስሳለሁ ይልና ቁጥር 31 ላይ እንዲህ ይላል፣ ታላቁና የሚያስፈራ የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ፣ ጨረቃ ወደ ደም ይለወጣል ይላል። ዛሬ ስንመለከታት ጨረቃው በጣም ደስ ትላለች አይደል? ታምራለች። እቺ ጨረቃ ግን ወደ ደም የምትለወጥበት ቀን አለ። ፀሐይዋ ደግሞ ስትወጣ ፀሐይን ስንመለከት እንግዲህ በቀን የሚመላለስ ሰው አይፈራም፣ ምክንያቱም ብርሃን ስላለ ማለት ነው። ግን ይሄ ብርሃን የሆነው ቀን ሆኖ እያለ መጨረሻው ዘመን ላይ ወደ ምንድን ነው የሚለወጠው? ወደ ጨለማ ይለወጣል። ጨለማው እንዴት ጥቁር እንደሆነ ታውቁታላችሁ። ይህንን ስልኩን ተመልከቱ። ይህን ስልክ አሁን ብርሃን ስላለ ይታያል እንጂ ጨለማ ነው። እንደገና ደግሞ ጨለማ ቢሆን ምንም ልታዩ ከዚህ መልክ አትችሉም ማለት ነው። ይጨልምብናል ማለት ነው። በዛን ሰዓት እንዳይጨልምብን፣ ግራ እንዳይጋባ፣ ዛሬ ክርስቶስ ኢየሱስን የተቀበለን ሰዎች ከሆነ ለብዙዎች ሲጨለም፣ ብዙዎች ሲያለቅሱ፣ ለብዙዎች ጨረቃው ወደ ደም ሲለወጥ፣ ለእኔና ላንቺ ግን ለዘላለም የማይጠፋ ብርሃን ነው የሚበራልን ማለት ነው። አሜን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ስለዚህ የአባቴ ብሩካን ጌታ ኢየሱስን የሕይወት አዳኝ አድርጋችሁ ተቀበሉ። ኢየሱስ ያድናል። ከኢየሱስ ውጭ የሚያድን ማንም አምላክ የለም። ኢየሱስ ብቻ ያድናል። ኢየሱስን የሕይወት አዳኝ አድርጋችሁ ተቀበሉ። ንስሐ ገባለሁ፣ ጌታ ኢየሱስን የሕይወት አዳኝ አድርጌ መቀበል እፈልጋለሁ የምትሉት ስልኬ 971504378564 በዚህ ቁጥር ደውላችሁ ንስሐ መግባት እፈልጋለሁ፣ ጌታ ኢየሱስን የሕይወት አዳኝ አድርጌ መቀበል እፈልጋለሁ የምትሉት በ YouTube channel ላይ ሆነ በ WhatsApp ላይ ሆነ ይሄንን በሰማችሁ ሰዓት ማግኘት ትችላላችሁ። ንስሐ ትገባላችሁ፣ ከእግዚአብሔር ጋር ትታረቃላችሁ፣ የእግዚአብሔር ልጆች ትሆናላችሁ። አሜን። ኢየሱስ ጌታ ነው። ተባረኩ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ለሌሎች share ማድረግ እንዳትረሱ። ጌታ ኢየሱስ ከእናንተ ጋር ይሁን። ከክፉ ሁሉ እግዚአብሔር ይጠብቃችሁ። በልጁ በክርስቶስ ኢየሱስ ደም ይሸፍናችሁ። በኢየሱስም ተባረኩ። ሻሎም። ጌታ ከእናንተ ጋር ይሁን። ኢየሱስ ያድናል።